በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከ600 ሚሊዮን ብር በላይ ወጪ ተደርጎባቸው የተሰሩ 141 ፕሮጀክቶች ተጠናቀው ለአገልግሎት ክፍት ሆነዋል። በዞኑ በሰበታ አዋስ በሚገኙ ልዩ ልዩ ወረዳዎችም ትምህርት ቤቶች፣ የንጹህ መጠጥ ውሃ ተቋማት፣ ድልድዮች፣ መንገድና ሌሎችም ፕሮጀክቶች ተመርቀዋል። ፕሮጀክቱን የመረቁት በኦሮሚያ ክልል ምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪ አቶ አዲሱ አረጋም በክልሉ የህብረተሰቡን ልማት ተጠቃሚነት ለማረጋገጥ የተለያዩ ፕሮጀክቶች ተከናውነዋል ብለዋል። ይሁንና በአንዳንድ አካባቢዎች በመልካም አስተዳደርና በሌሎችም ምክንያቶች ግንባታቸው በተያዘላቸው ጊዜ ሳይጠናቀቅ መቆየቱን አቶ አዲሱ አብራርተዋል። የነበሩትን ክፍተቶች በማረምና ህብረተሰቡን ተሳታፊ በማድረግ የክልሉን ዘላቂ ልማትን የሚያረጋግጡ ፕሮጀክቶች ግንባታ ተጠናክሮ እንደሚቀጥል ነው አቶ አዲሱ የተናገሩት።
በዘንድሮ ዓመት እንደ ክልል ወደ 4000 የሚጠጉ የተለያዩ ፕሮጀክቶችን ጨርሰናል። የመስኖ ፕሮጀክቶች፣ ጤና ጣቢያዎች፣ ሆስፒታሎች፣ ትምህርት ቤቶች፣ የመንገድ ድልድይ እና ሌሎች መሰረተ ልማቶችን ማጠናቀቅ ችለናል። በዚህም ወደ 14 ሚሊዮን ህዝብ የሚጠጋ ቁጥር ያለው ህዝብ በእነዚህ ፕሮጀክቶች መጠናቀቅ በቀጥታ ተጠቃሚነቱ ይረጋገጣል ብለን ነው የምናምነው።
የፊንፊኔ ዙሪያ ኦሮሚያ ልዩ ዞን አስተዳደርም የተጠናቀቁት ፕሮጀክቶች የነዋሪዎችን የልማት ጥያቄ ምላሽ የሚሰጥ ነው ብሏል።
በተለያዩ ጊዜያት ህብረተሰባችን ጥያቄ ሲያነሳበት የነበረ የመልካም አስተዳደር ችግር የነበረባቸው የተጓተቱና ብዙ አመታቶች የፈጁ በመሀልም የተቋረጡ ነበሩ ማለት ነው። ስለዚህ በዘንድሮ ዓመት እነዚህን ችግሮች በመለየት እንዲጠናቀቁ ነው ያደረግነው ማለት ነው።
የሰበታ ሐዋስ ወረዳና አካባቢው ነዋሪዎችም በፕሮጀክቶቹ መጠናቀቅ መደሰታቸውን ተናግሯል።
ገበሬዎቹ ምርታቸውን ወደ ገበያ ለማምጣት ይሄ ወንዝ በጣም ያስቸግራቸው ነበር። ብዙ ህይወትም ክረምት ክረምት ላይ ያልፍ ነበር እና አሁን እንደሚታየው ያው በዚህ ጎንም ድልድዩ ከተሰራ በኋላ ይሄ ክረምትም እየመጣ ስለሆነ ካሁኑ ይኸው እንደምታዩት ነው፣ ችግሩ እየተቀረፈ ነው።
ከዚህ በፊት መንገድ አጥተን ገበያ ስንወጣ እዱር ቀርተን፣ አሁን ደግሞ ይመስገነው መንገድም መጣልን፣ መብራትም አይተን የማናውቀው ከከተማ ነው እንጂ ገጠር ውስጥ ያልገባም። አሁን መብራትም አገኘን። ጥሩ ውሃም በይበልጥ ጥሩ ውሃ የማይሆን ውሃ ጠጥተን ጠጥተን በህመምና በሞት ተሳቅለን ነበር። አሁን ይመስገነው መንግስት አይናችን ከፍቶልናል።
ብዙ ተማሪዎች ወደ ከ8 ወደ 9ኛ ሲያልፉ በመሀል አቋርጦ ሲቀሩ ነበሩ። ይህ ምንድነው? ከቤተሰቦቹ ደግሞ የማስተማር አቅም ስለሌላቸው የቤት ኪራይ እስከ 800 እስከ 1000 ድረስ የሚደርስ ነበረ። ስለዚህ አሁን ደግሞ ጊዜውን ጠብቆ ይሄ ሁለተኛ ደረጃ ትምህርት ቤቱ ስለተከፈተልን በራሴ ስምና በህዝቡ ስም ምስጋናዬን ላቀርብ እወዳለሁ ማለት ነው።
ይህ በእንዲህ እንዳለም የአዋሽ ወንዝ ተፋሰስ በዞኑ ነዋሪዎች ላይ በጎርፍ ምክንያት የሚያደርሰውን ጉዳት ለመከላከል የሚያስችልና 160 ሚሊዮን ብር ወጪ ተደርጎበት እየተከናወነ የሚገኝን ግንባታ ተጎብኝቷል።